ጤና ይስጥልን፣ በድጋሚ ተገናኝተናል። እንደምናላችሁ፣ አበሻ ስፖርቶች ነን። የተለያዩ ጉዳዮችን አርሰናልን የነካኩ፣ ስለ አርሰናል የወጡ የተለያዩ መረጃዎችን ይዘን ብቅ ብለናል። አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ይህንን ቪዲዮ like አድርጋችሁ እንድትጀምሩና ለብዙ ሰው እንዲደርስ እንዲሁ እገዛችሁን እንጠይቃለን። ከአርሰናል ጋር በተያያዘ የቶማስ ፓርቴን ጉዳይ እስከ ዛሬ እንዴት ቆየ? አርሰናልን በጉዳዩ ላይ በቶማስ ፓርቴ የክስ ሂደት ላይ እያወጣው ጉዳይ አለ፣ በስፋት እንመለከተዋለን። በተጫዋቾች ጉዳይ ላይ ብራድሌ ባርኮላ፣ ኤዜ እንዲሁም ደግሞ ሮድሪጎን የተመለከቱ ጉዳዮችን በሚኬል አርቴታ ቡድን በኩል እየተነሱ ይገኛሉ። ሌሎችም አጫጭር መረጃዎችን የአርሰናልን ቡድን የተመለከተ ጉዳዮችን በስፋት እየተመለከተን እንቆያለን። አርሰናል ቶማስ ፓርቴን እንዴት እንግዲህ በዚህ ደረጃ ሊከላከለው ቻለ የሚሉ መረጃዎች፣ ጥያቄዎች እየወጡ ይገኛሉ። እስካሁንም እንዴት አልታወቀም የቶማስ ፓርቴ የክስ ሂደት በሚሉ ዘገባዎች ላይ አንዳንድ መረጃዎችን እየተመለከትን እንቆያለን። እንዳለው like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። ቶማስ ፓርቴ በተለያዩ ክሶች የጾታዊ ጥቃት እንዲሁም ደግሞ በመድፈር ክስ ቀርቦበታል። እንግዲህ ባለፉት 3 ዓመታት ምርመራ ሲደረግበት ነበረ። ከ2022 ጀምሮ ምርመራዎቹ ቀጥሏል። 2021 እና 2022 መካከል ላይ ነው እነዚህ ክስተቶች የተፈጠሩት። በአምስት የተለያዩ የመድፈር ክሶች ነው በተለያዩ ሴቶች ቅሬታ ወይም ክስ የቀረበበት። አሁን አይደለም ክሱ የቀረበው፣ ነገር ግን ተያይዞ አልተዘገበም። እስከዛሬም ዝም ተብሎ በብዙሃን መገናኛዎች በኩል እየቀረበ የነበሩ መረጃዎች አልነበሩም። ቶማስ ፓርቴ እንግዲህ ከጋና የሁለተኛው ዲቪዚዮን ተነስቶ ወደ ስፔን ከመጣ በኋላ በትልቅ ደረጃ ራሱን ያሻሻለ፣ ጥሩ የተጫወተ፣ ጥሩ በአውሮፓ እግር ኳስ ላይ ስሙን መትከል የቻለ ተጫዋች ነው። ለጋና ብሔራዊ ቡድን 53 ጨዋታዎችን አድርጓል። በስፔንና በእንግሊዝ የነበረው ቆይታ የሚታወስ ነው። 32 ዓመቱ ላይ ይገኛል። 7 ዓመታትን በአትሌቲኮ ማድሪድ አሳልፏል። ያለፉትን 5 ዓመታት በፕሪሚየር ሊጉ በአርሰናል የቆየባቸው ጊዜያት ናቸው። ያ ማለት እንግዲህ ከ10 ዓመት በላይ በዚሁ በስፔንና በእንግሊዝ ሲጫወት ቆይቷል። የላሊጋ ዋንጫ፣ የዩሮፓ ሊግን ማሸነፍ ችሏል። የቻምፒየንስ ሊግ ፍጻሜ ላይ ደግሞ 2016 ላይ ከአትሌቲኮ ማድሪድ ላይ ጋር መሳተፍ የቻለ ተጫዋች ነው። በአርሰናል በኩል 2020 ላይ ነበረ በ45 ሚሊዮን ፓውንድ ወደ ሚኬል አርቴታ ቡድን የተቀላቀለው። በኤምሬት ስቴዲየምም የነበረው ቆይታ ያለፉት 5 ዓመታት ብዙዎቻችሁ የምታውቁት ነው። 167 ጨዋታዎችን አድርጓል። በተለይ በተጠናቀቀው የውድድር ዘመን የቡድኑ ቁልፍ ሆኖ ከቡድኑ ውስጥ ዋነኛ ኮከቦች መካከል በቀዳሚነት የሚጠቀስ ሆኖ ተመልክተኗል። አሁን ከፓርቴ ጋር በተያያዘ እየተነሳ ያለ ጉዳይ በተለይ ውሉ ተቋርጧል ወይም ውሉ ተጠናቋል። አርሰናል ውሉን አላራዘመለትም። ለምንድን ነው ከብሬንትፎርድ ኖርድጋርድን ለማስፈረም የሄደበት ርቀት? ቶማስ ፓርቴን ደሞዙን ቢከፍለው አይሻልም ወይ የሚሉ ጥያቄዎች ሲወጡ ነበረ። የዩናይትድ ኪንግደም Crown Prosecution Service አለ። ይህ ተቋም እንግዲህ የተለያዩ የወንጀል ሂደቶችን የሚመረምረው ከፓርቴ ጋር በተያያዘ ከ February 2022፣ የካቲት 2022 ጀምሮ በፈረንጆቹ ጥያቄ ሲቀርብለት ነበረ። በዛን ወቅት ላይ ደግሞ ለአጭር ጊዜም ቢሆን ታስሮ እንደነበረ ተሰምቷል። መረጃዎቹ የወጡት አሁን ነው። በወቅቱ ያን ያክል ዝርዝር ጉዳዮችን ስንሰማበት የነበረበት ምንም አይነት እድል አልነበረም። ከፓርቴ ጋር በተያያዘ ከሶስት የተለያዩ ሴቶች ነው ክሱ የቀረበው በተለያየ ጊዜ ከ2021 እስከ 2022 በነበሩ ጊዜያት ላይ እነዚህ የመድፈር እንዲሁም ደግሞ ጾታዊ ትንኮሳን የማድረግ ክሶች ቀርበውበታል። አሁንም ለዛ ምላሽ ለመስጠት ቀነ ቀጠሮ ተይዞለታል። ፓርቲ ጋር በተያያዘ አሁን በጥብቅናው ሂደት ላይ እሱን የሚወክለው ጠበቃ ያወጣው መግለጫ አለ። እንዳለው ከሆነ አሁን ፓርቴ ራሱን የሚያነጻበት፣ ስሙን የሚያነጻበት ወቅት ላይ ይገኛል ተብሏል። ከዛ ውጪ እነዚህ ክሶችን በተመለከተ ባለፉት ጊዜያት ላይ ምንም ሲባሉ የነበሩ ጉዳዮች አልነበሩም። ይህን ያክል ጊዜ ለምሳሌ 2022 ላይ የነበረ ከሆነ ያለፉትን 3 ዓመታት እንዴት ቆየ የሚባለው ቅድም ያነሳሁላችሁ ተቋም በምህጻረ ቃል CPS ይባላል። የዩናይትድ ኪንግደም የዚህ የፍርድ ሂደቶችን፣ የወንጀል ሂደቶችን የሚመረምረው ከዚህ Rape case ኦች ጋር በተያያዘ፣ በዚህም በቶማስ ፓርቴ ጉዳይ ላይ ደግሞ ከተጫዋቹ ጋር በተያያዘ ጥብቅ መረጃዎችን ሲመረምር ነበር። ያ ማለት ለክስ የሚያበቃ ማስረጃዎችን አሁን አግኝቷል። ስለዚህ ለክስ የሚያበቃ ማስረጃዎችን ማግኘቱን ተከትሎ የቶማስ ፓርቴን ጉዳይ ወደ ፍርድ ቤት፣ ወደ ክርክር፣ ወደ ራሱን ለማንጻት የሚሞክርበትን እድልም የፈጠረለት ሆኗል ተብሎ በብዙ መንገድ እየተገለጸ ይገኛል። ያንንም እየተመለከትን እንገኛለን። በቶማስ ፓርቴ በኩል ከዚህ በፊትም እንደዚህ አይነት ሂደቶች ላይ ያሳለፉ ተጫዋቾች አሉ። ከዚህ በፊት ይታወቅ ነበረ ጉዳዩ በቶማስ ፓርቴ በኩል፣ ነገር ግን ብዙሃን መገናኛዎች በግልጽ እንኳን በዘገባዎቻቸው አይደለም በ commentary እንኳን ቶማስ ፓርቴ እንደዚህ አይነት ክስ አለበት ብለው መጥቀስ አይችሉም። ከህግ ሂደቶች ጋር በተያያዘ ገና ተጠርጣሪ እንኳን አልተባለም ነበረ። ስለዚህ ያንን ባልተባለበት ሂደት፣ የክስ ሂደቶች ባልተጀመሩበት ሂደት ላይ እሱን ያንን መጥቀስ አላስፈላጊ ሆኖ ብዙሃን መገናኛዎችንም የሚያስጠይቅ በመሆኑ በብዙሃን መገናኛዎች ላይ የቶማስ ፓርቴን ጉዳይ ጭራሹኑ አልሰማንም ነበር። ነገር ግን በማህበራዊ ትስስር ገጾች ላይ በጭምጭምታ ደረጃ የሚሰሙ ጉዳዮች ነበሩ። ያንንም በተደጋጋሚ ጊዜያት ላይ ተመልክተናል። በዩናይትድ ኪንግደም፣ በእንግሊዝ እንደዚህ አይነት ነገሮች እየተለመዱ ናቸው። አንዳንድ ጊዜ ዘገባዎችን አንድ የፕሪሚየር ሊግ ተጫዋች በጾታዊ ጥቃት በመድፈር ተከሶ ፍርድ ቤት እንግዲህ እየፈለገው ወይም ደግሞ ክስ ተጠርጥሯል የሚሉ ዘገባዎችን ስንመለከት እናውቃለን። የቶማስ ፓርቴንም ጉዳይ ከዛ የተለየ መንገድ ሊዘግቡት አይችሉም። አርሰናል ግን ብዙ ተቃውሞ ሲቀርብበት ነበር። በተለይ ደግሞ የአርሰናል Supporters Against Sexual Violence የተባለ፣ ASASV የተባለ በምህጻረ ቃል አንድ social movement አለ። Campaign ያደርግ ነበር። የአርሰናል ደጋፊዎች፣ ጾታዊ ጥቃትን የሚቃወሙ የአርሰናል ደጋፊዎች ማህበር ነው። ይህ ማህበር አርሰናልን በደንብ ሲወቅሰው ነበር። ቶማስ ፓርቴን ማገድ አለበት በሚል በተደጋጋሚ የሚሰሙ ጉዳዮች ነበሩ። አሁን እንግዲህ ቶማስ ፓርቴ ጉዳዩን የሚከላከልበት፣ ራሱን ሊያነጻ የሚችልበት እድል አለ ሲሉ ጠበቃው ተናግሯል። በእርግጥም ከእሱ ጋር በተያያዘ ታስሮ እንደነበር አልተሰማም። የክስ ሂደት እንደዚህ እንደተጀመረበት እንኳን አልተሰማም። የቤንጃሚን ጉዳይ እናስታውሳለን። ከማንቸስተር ሲቲ ጋር የነበረው የክስ ሂደት ነጻ ከተባለ በኋላ ማንቸስተር ሲቲን በክስ ሂደት አሸንፎ ደሞዙን ማስመለሱ ይታወቃል። ሌሎችም ዝርዝር ጉዳዮች ይነሱበታል። በአርሰናል በኩል ግን በጣም አስገራሚ መረጃ ወጥቷል። የቶማስ ፓርቴን ጉዳይ ውሉም ያልተራዘመው ከቶማስ ፓርቴ ጋር ድርድሮችም አልነበሩም ብሏል። ውሉን ለማራዘም በአርሰናል በኩል፣ በክለቡ በኩል በይፋ ባወጣው መግለጫ ምንድን ነው ያለው? የቶማስ ፓርቴ ውል ሰኔ 30 ይጠናቀቅ ነበረ። ያም በህግ ሂደቱ በነበረበት የህግ ሂደት በኩል ውሉ ያልተራዘመው በዛ ነው። ኮንትራቱም የተጠናቀቀው ሰኔ 30 ላይ ነው። በዚህ ጉዳይ ላይ ደግሞ የህግ ሂደቱ ይዞት የፍርድ ቤት ጉዳይ ስለነበረ በዚህ ሂደት ላይ አርሰናል ምንም አይነት መግለጫ፣ ምንም አይነት ማብራሪያ መስጠት አይችልም ነበረ። በዛ ሂደት ነገሩ ያለፈው ለዛ ነው በሚል እየወጡ ያሉ ዘገባዎች አሉ። አስገራሚ ሁኔታ ግን ከአርሰናል ጋር በተያያዘ እነዚህ ጉዳዮች በስፋት እየተነሱ ይገኛሉ። በቀጣይ ጊዜያት ላይ የሚኬል አርቴታ ቡድን በመልኩ እነዚህን ጉዳዮች እንግዲህ የአርሰናል እነዚህ ቅድም ያነሷቸው movement ኦችን የሚያደርጉ ተቋማት፣ ከጾታዊ ጥቃትን የሚቃወሙ ማህበራትም ጭምር ከሚያነሷቸው ጉዳዮች መካከል አርሰናል በእንደዚህ አይነት ጉዳይ ላይ ቸልተኛ ሆኗል በሚል ተቃውሞ ሲያቀርቡ እንደነበረ ይታወቃል። ይህም አንደኛው ጉዳይ ነው። ከዛ ውጭ ወዳሉ ጉዳዮች እንለፍ። የዝውውር ሀሳቦችን እናንሳ። ትናንትና ቶሚያሱ ከአርሰናል እንደሚለያይ ይፋ ተደርጓል። ኮንትራቱ ተቀዷል። የጃፓናዊ ተከላካይ በጉልበት ጉዳት ምክንያት እስካሁን ወደ ሜዳ አልተመለሰም ነበረ። የውድድር ዓመቱ እስከ አጋማሽ ድረስም አሁንም አይመለስም ወይም የ2025 ዓመት የፈረንጆቹ ዓመት እስኪጠናቀቅ ድረስ። በዛ ምክንያት ከአርሰናል ጋር በስምምነት ስለመለየታቸው ተሰምቷል። ከዛ ውጭ ያሉ ጉዳዮችን ስንመለከት ግን የሚነሱ የዝውውር ሀሳቦች አሉ። ከአርሰናል ጋር በተያያዘ ፋብሪዚዮ ሮማኖ ባስነበበው መሰረት የኖኒ ማዱዌኬን ጉዳይ እንደ አዲስ እየተመለከተው ይገኛል። 23 ዓመቱ ላይ ይገኛል። ኖኒ ማዱዌኬ በ30 ሚሊዮን ፓውንድ ቸልሲ ከፒኤስቪ አይንድሆቨን ነበር ያስፈረመው። ከኤቤሬቺ ኤዜ ዝውውር ጋር የሚገናኝ አይደለም። የማዱዌኬ ጉዳይ ለብቻ።
የሚታይ ነው። አሁን በድጋሚ ከቼልሲ ጋር ድርድር ስለመጀመሩና በቀጣይ ሳምንታት የሆኑ progress ኦችን በዚህ ዝውውር ላይ ልንመለከት እንችላለን በሚል ፋብሪዚዮ ሮማኖ ይዞት የወጣው ዘገባ ያሳያል። የመስመር አጥቂ በሁለቱም ቦታዎች ላይ በቀኝም በግራም ቦታ ላይ መጫወት የሚችል ተጫዋች መሆኑን ተከትሎ ለቡካዮ ሳካም ለማርቲኔሊም አማራጭ ሆኖ መቅረብ ይችላል እየተባለ ይገኛል ኖኒ ማዱዌኬ። ያም በፋብሪዚዮ ሮማኖ በኩል እየተዘገበ ያለ እየተነሳ ያለ ጉዳይ አለ። የሮድሪጎ ጉዳይም ዘ አትሌቲክ በአጥብቆ ከሰሞኑ ጉዳይ አድርጎ እየተመለከተው የሚገኝ ጉዳይ ነው። በሳንቲያጎ ቤርናቦ ያለው ጊዜ የቀናት ብቻ ይመስላል የሚሉ ዘገባዎች አሉ። ቻቪ አሎንሶ የሰጠው አስተያየት አለ። በተለይ ደግሞ ተጫዋቹ እድል በሚያገኝበት ጊዜ ready ነው፣ በደንብ ራሱን ያሳያል በሚል አሰልጣኙ ድጋፉን ሰጥቶታል። በእርግጥ ነገር ግን የ motivation ችግር እንዳለበት፣ በልምምዶች ላይ ያንን motivate ሆኖ ተነሳሽነቱን በደንብ እያሳየ እንዳልሆነና ሪያል ማድሪድም ተጫዋቹን ለመሸጥ ፍላጎት እንዳለው፣ ከ80 ሚሊዮን ዩሮ እስከ 90 ሚሊዮን ዩሮ ድረስ ለተጫዋቹ የሚያቀርብ ክለብ ካለ ለመሸጥ ፍላጎት እንዳለው ተነግሯል። 24 ዓመቱ ላይ ይገኛል። አርሰናል ደግሞ በደንብ ከተጫዋቹ ጋር በተያያዘ ስሙ የሚያያዝ ክለብ ነው። ሮድሪጎ ባለፈው የውድድር ዘመን 30 የላሊጋ ጨዋታዎችን አድርጎ ስድስት ግቦችን ብቻ ነው ያስቆጠረው። ነገር ግን በሚፈለገው ደረጃ treat አልተደረገም እየተባለ የሚነሱ ጉዳዮች አሉ። እስከ 100 ሚሊዮን ዩሮ ድረስ ሪያል ማድሪድ ከተጫዋቹ ይፈልጋል ሲባል ነበር። ነገር ግን በ80 ሚሊዮን ዩሮ አካባቢ ተጫዋቹን ለመልቀቅ ዋጋው ሳይቀንስ ገና ከወዲሁ ተጫዋቹን የመልቀቅ ፍጹም ፍላጎት እንዳለው በስፋት ብዙ ዘገባዎች እየወጡ ይገኛሉ። የኤታን ንዋኔሪን ጉዳይ ደግሞ ላንሳ። ከንዋኔሪ ጋር በተያያዘ አሁንም የኮንትራት ድርድሩ ጉዳይ ብዙ የዘለቀ በጣም የሰመረ ሂደት ላይ አይደለም። The Athletic ነው ይህንን ዘገባ ይዞት የወጣው። 18 ዓመቱ ላይ ይገኛል ኤታን ንዋኔሪ። የመጀመሪያ professional ኮንትራቱን 2024 ላይ ነበር የፈረመው። 2024፣ 2025፣ ከዛ 2026 ላይ ደግሞ ይጠናቀቃል። አንድ 18 ዓመት ላልሞላው ተጫዋች የትኛውም ክለብ በተለይ 17 ዓመት ከሞላው በኋላ የ3 ዓመት ውል ነው ማቅረብ የሚችለው። ከዛ በኋላ ከዛ በዘለለ ያንን ከ3 ዓመት ውል የዘለለ ውል ማቅረብ አይችልም። ያንንም የተመለከትንበት ነበረ። ከዚህ በፊት በተመሳሳይ ሉዊስ ስኬሊ ተመሳሳይ ነገሮችን አንስተናል። አሁንም የ2026 ላይ ኮንትራቱ ይጠናቀቃል። ያ ማለት ከጥር ጀምሮ ከየትኛውም ክለብ ጋር መደራደር ይችላል ኤታን ንዋኔሪ። ነገር ግን በአርሰናል ፕሮጀክቱ ለሱ ተስማሚ እንደሆነና progress ለማድረግ ራሱን ለማሳደግ የተሻለ ክለብ ላይ እንደሚገኝ ያምናል የሚሉ ዘገባዎችን ተመልክተናል። ለአርሰናል በተጠናቀቀ የውድድር ዘመን 37 ጨዋታዎች ላይ ተሰልፎ ተጫውቷል። ዘጠኝ ግቦችን አስቆጥሯል። ሁለት ለግብ የሆኑ ኳሶችን አቀብሏል። በሁሉም ውድድሮች ጥሩ የሚባል ጊዜን አሳልፏል። አሁንም ከዚህ የተሻለ ጊዜ እንዲኖረው ያንን ጥረት እያደረገ እንደሆነ እየተሰማ ይገኛል። የተለያዩ የፕሪሚየር ሊግ ክለቦች በተጫዋቹ ላይ ፍጹም ፍላጎት አላቸው። ነገር ግን ያ በቀላሉ ሊሳካ የሚችል ነው ወይ የሚለው ትልቁ ጥያቄ ነው። The Athletic ሌላኛው ካስነበባቸው ጉዳዮች መካከል የገብርኤል ማርቲኔሊ ጉዳይ፣ አርሰናል በገብርኤል ማርቲኔሊ ጉዳይ ላይ ዝውውሮችን ሊያደርግ ይችላል። ተጫዋቹ ከክለቡ ሊለቅ የሚችልበት እድል እንዳለ ተሰምቷል። ያ ማለት 85 ሚሊየን ዩሮ አካባቢ አልናስር ለተጫዋቹ ለገብርኤል ማርቲኔሊ እንዳቀረበና የመጨረሻ ሂደቶች ሊኖሩ እንደሚችሉና በተጫዋቹ በኩል የመጨረሻ ውሳኔ እየተጠበቀ እንደሆነ ተሰምቷል። በዚህ ምክንያት የብራድሌ ባርኮላ ስም ከአርሰናል ጋር እየተያዘ ይገኛል። የሊቨርፑል ፍላጎት ነው። ብራድሊ ባርኮላ የቻምፒየንስ ሊግ አሸናፊ ነው በተጠናቀቀ የውድድር ዘመን። አሁን ደግሞ ብራድሊ ባርኮላን ለማስፈረም አርሰናልም ከፒኤስጂ ተጫዋቹን ፍላጎት አለው ተብሏል። በጣም ፈጣን ግብ አስቆጣሪ፣ በጣም በዚህ እድሜው ያለው የብስለት ደረጃ በጣም የሚመሰገን አይነት ነው። በጥሩ ደረጃ ያለ ነው። አጥቂ ስፍራ ላይ ደግሞ የዱሳን ቪላሆቪች ዝውውር ሊጠናቀቅ የሚችልበት እድል፣ ወደ አርሰናል ሊመጣ የሚችልበት እድል አለ ተብሏል። ቱቶ ስፖርት እንዳስነበበው ከሆነ ዱሳን ቪላሆቪች በተለይ ጆናታን ዴቪድሰን ማስፈረሙን ተከትሎ ዩቬንቱስ በነፃ ሊለቀው ይችላል። ኮንትራቱን terminate ሊያደርግ ሊቀድና ዱሳን ቪላሆቪች ከክለቡ ሊለያይ ይችላል የሚሉ ዘገባዎችን ተመልክቻለሁ። ነገር ግን የጆናታን ዴቪድ ዝውውር ብቻ አይደለም። ራንደል ኮሎሙዋኒም ከፒኤስጂ ወደ ዩቬንቱስ በቋሚነት ሊመጣ የሚችልበት እድል አለ። ሁለቱ ክለቦች ድርድር እያደረጉ ይገኛሉ። ነገር ግን ዩቬንቱስ የሚፈልገው አሁንም በውሰት ውልና በቋሚነት የማስፈረም አማራጭ እንዲሰጥ ነው። ከዛ በተጨማሪ ፒኤስጂ ደግሞ ተጫዋቹን አሁን በዚህኛው የዝውውር መስኮት በቋሚነት መልቀቅ ይፈልጋል። የራንዳል ኮሎሙዋኒና የዱሳን ቭላሆቪች ጉዳይም በደንብ የተያዘ ጉዳይ እንደሆነ ተመልክተናል። ከአርሰናል ጋር በተያያዘ እነዚህ ጉዳዮች ዛሬ በስፋት እየተዘገቡ ይገኛሉ። በቀጣይ ቀናት ደግሞ የዝውውር ሀሳቦች በስፋት ይዘን እንመለሳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህንን ቪዲዮ እንግዲህ like አድርጋችሁ እንደተጀመራችሁ ተስፋ እናደርጋለን። Subscribe እንድታደርጉ የሀበሻ ቤተሰብ እንድትሆኑ እናስታውሳለን። ጤና ይስጥልን።